ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ የካቲት 16 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ የካቲት 17 ቀን 814 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ የሚቀርበውን በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
ከወለጋ ተፈናቅለው በአዲስ አበባ፣ በደብረ ብርሃንና በአርሲ በተደጋጋሚ መጠለያ ተነፍገው ከፍተኛ ችግርና ስቃይ ውስጥ ላይ የነበሩ ዜጎች ሐሙስ የካቲት 17 ቀን ውስጥ ወደ አዋሽ መልካ ከተማ የተወሰዱ መሆናቸው ተፈናቃዮቹ ተናግረዋል። ተፈናቃዮቹ በአዋሽ መልካሳ አንድ የዶሮ ማርቢያ ቤት አጽድተው እንዲጠቀሙ የተሰጣቸው ሲሆን ለጊዜው መኝታ፣ ፍራሽ እንዲሁም ምግብ የተቸራቸው መሆኑም ታውቋል። ተፈናቃዮቹ ወደ አዋሽ ከመወሰዳቸው በፊት ከአርሲ አቦምሳ ወደ አዲስ አበባ መጥተው ለአራተኛ ጊዜ ወደ ከተማዋ እንዳይገቡ የተከለከሉ መሆናቸውንም ለማወቅ ተችሏል። በአገዛዙ ላይ ባለው ተቃውሞ ብቻ በአስቸኳይ ጊዜ ሽፋን ታፍኖ ከተወሰደ በኋላ በእስር ቤት ታስሮ እየተሰቃየ የሚገኘው ጋዜጠኛ ታምራት ነገራ ሐሙስ የካቲት 17 ቀን ፍርድ ቤት ቀርቦ ተጨማሪ የ14 ቀን ጊዜ የተጠየቀበት መሆኑን ለማወቅ ተችሏል። ጋዜጠኛው አዲስ አበባ ውስጥ ከሚገኘው ቤቱ ተይዞ አሁን ታስሮ የሚገኝበት የገላን ከተማ ፍርድ ቤትም የአቃቢ ሕጉን ጥያቄ ፈቅደዋል። የኦሮሞ ፖሊስ በጋዜጠኛው ታምራት ነገራ ላይ የሚያደርገው ምርመራ በሚዲያ የተፈጸመውን ወንጀል ብቻ ሳይሆን ከሚዲያ ውጭም የፈጸማቸው ተግባሮች እንደሆኑ ለችሎቱ ገልጿል። እስካሁን ምርመራውን ለማጣራት ለምን እንደቆየ ለተጠየቀው ጥያቄ የስራ ብዛት በማለት የመለሰ መርማሪ ቡድኑ እንደተለመደው የሐሰት ማስረጃዎችን በመሰብሰብና በጋዜጠኛው ሊያስፈርዱበት ይችላሉ የሚላቸውን ወንጀሎች በመፈለግ ጋዜጠኛው ረጅም ጊዜ በእስር እንዲያሳልፍ እቅድ ያለው መሆኑን ታውቋል። በድርቅ ለተጎዱ 57 ወረዳዎች ዘላቂ መፍትሄ ለማምጣት እየተሰራ ነው በማለት የአገዛዙ የመስኖና ቆላማ አካባቢ ሚኒስቴር ተብዬው በይፋ ቢገልጽም በድርቁ አካባቢ የሚኖሩ ዜጎች እስካሁን እየቀረበላቸው ያለው እርዳታ በቂ እንዳልሆነ ተናግረዋል። በድርቅ ለተጎዱ አካባቢዎች የነፍስ አድን ስራ ማለትም የምግብ፣ የመድኃኒት፣ የውሃና የእንስሳት መኖር አቅርቦት እና የመልሶ ማቋቋም ስራዎችን እየተሰሩ መሆናቸውን እንዲሁም ዘላቂ ልማት ለማምጣት እቅድ ያለ መሆኑን ተቋሙ ቢገልጽም በአካባቢው የሚገኙ ተጎጂዎች ሐቁ የዚህ ተቃራኒ ነው ብለዋል። ድርቅ በተከሰተበት በቦረና ዞን የሚገኙ ነዋሪዎች እስካሁን እየቀረበ ያለው ድጋፍ በቂ እንዳልሆነና በከፍተኛ ችግር ውስጥ መሆናቸውንም በመጠቆም ለዜና ተቋማት ቅሬታቸውን ገልጸዋል። አያይዘውም መንግስትና መንግስታዊ ያልሆኑ ድርጅቶች ድጋፋቸውን እንዲያደርጉላቸው ተማጽነዋል። የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ባወጣው መግለጫ በአፋር አካባቢ በተለይ በበርሃሌ፣ በኢሬብቲ፣ በኮምባና በአብዓላ ወረዳዎች በከባድ መሳሪያና በአየር ጥቃት የታጀቡ ጦርነቶች እየተካሄዱ መሆኑን ገልጸዋል። በአፋር አካባቢ ያለው የጸጥታ ሁኔታ ወደ ትግራይ የሰብአዊ እርዳታ እንዳይጓጓዝ እንቅፋት ፈጥሯል ብሏል። በራያ ቆቦ አካባቢ በያዝነው ሳምንት ውስጥ አልፎ አልፎ ግጭት መኖሩም ዘግቧል።
በአፋር አካባቢ ከ200,000 የሚበልጡ ተፈናቃዮች በቂ እርዳታ አለማግኘታቸውን ጠቁሞ ተፈናቃዮቹ ቁጥር ከቀን ወደ ቀን እየጨመረ መምጣቱን ያሳሰበው መሆኑን ገልጸዋል። የአባይ ግድብን አስመልክቶ አስገዳጅ ስምምነት ሊደረስበት የሚችል ድርድር በአስቸኳይ እንዲጀምር ግብጽ ለአፍሪካ ህብረት ጥያቄ አቅርባለች። በቅርቡ የአባይ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩ ያሳሰባት ግብጽ የኃይል ማመንጨቱ ተግባር ከ7 ዓመት በፊት በግብጽ በሱዳን እና በኢትዮጵያ መካከል የተደረሰውን ስምምነት የሚጥስ ነው በማለት ማውገዟ ይታወቃል። ቀደም ብሎ በአፍሪካ ህብረት እየተካሄደ የሚገኘውን ድርድር ዋጋ የለውም በማለት ድርድሩን አቋርጣ የነበረችው ግብጽ በአሁኑ ወቅት በአስቸኳይ እንዲጀመር በይፋ ጥያቄ ማቅረቧ ማንንም አላስገረመም። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈቅኋችሁ የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዲሞክራሲ ሬዲዮ ትግራይን ሊያይ ከቻለ ወዳጄ የሰማሁትን አሳዛኝ ዜና ለወገን ሁሉ ማስተላለፍ ፈልጋለሁ። የትግራይ ሕዝብ በረሃብ በችግር መጠበሱ ሐቅ ነው። ወያኔ ከአማራና አፋር ክልል የዘረፈውን ሁሉ ወደ ራሱ ካዝና መጋዘን ነው ያስገባው። የውጭ እርዳታ የተባለውንም በአብዛኛው የሚቆጣጠረው ራሱ ነው። ረጂዎቹም ለወያኔ እንጂ ለሕዝብ ሊረዱ ዛሬም ሆነ ባለፈው ረሃብ እንዳየነው ሲጨነቁ የሚታዩ አልሆኑም። እህል እርዳታ መቀሌ ሄዳችሁ ውሰዱ ይባልና መቀሌ መሄጃው ከብዙዎች አቅም በላይ ሆኗል። ወያኔ ምግብን ለፖለቲካው በመጠቀም በፊትንም እንዳየነው ወያኔ ያልሆነ ምግብ አያገኝም፣ በረሃብ ይጠበሳል። የዘረፈውን ቅርስ ለባዕድ በርካሽ እየሸጠ ገንዘቡም ወደ ኪሱ የሚገባ እንጂ ለሕዝብ ጥቅም አይውልም። የተደራጀና ለረጅም ጊዜ ተመክረው ያለው በመሆኑ ያልተደራጀው ሕዝብ ሊነሳበት አልቻለም። ተቃዋሚ ነን ሲሉ የተደመጡትም ቢሆኑ በብሔረተኝነት ተተብትበውና ጨቂተው ትግራይ ትቅደም ባይ ናቸውና ተቃዋሚ ማለትም አይቻልም። እሳት ካየው ምን ለየው ሆነዋል። የትግራይ ሕዝብ በመከራ ተውጧልና ኢትዮጵያዊ ወገኑ ሊታደገው ይገባል ማለትም እፈልጋለሁ ሲሉ ፊልጶስ ወንድሙ ከአዳማ ናዝሬት ደብዳቤያቸውን አጠናቀዋል።
ተከታዩን አጭር መልእክት የላኩልን ደግሞ ደረጃዋ ሲሆን ከዊስኮንሲን ሰሜን አሜሪካ ናቸው። ሰላም ፍኖተዎች፣ እስቲ እናንተ አጣሩት። አብይን በብሔር ደረጃ የደገፉት በጣም ቀንሰው አሁንም ሙጭጭ ብለው ያሉለት በሃይማኖቱ የሚደግፉት ናቸው እየተባለ ነው። እውነት ነው ወይ ሲሉ ደረጃዋ ሲሆን ከዊስኮንሲን ሰሜን አሜሪካ መልእክታቸውን አጠናቀዋል።
ጤና ይስጥልኝ ፍኖቶችና አድማጮች ሁሉ፣ በቀጥታ ወደ መልእክቴ ይገባለሁ። ኮሎኔሉ አብቹ የሚወራላት እና የሚመራት ገነት የሆነችው ሀገር የት ናት? ውድ ሀገራችን ኢትዮጵያ ዛሬም በልጆቿ ሲኦል ናት። እውነትም ኢትዮጵያ ጡጦ ያልጠገበ ሕፃን ልጅ እጅ ላይ የወደቀችው። የመረጣችሁት መንግስት እንዴት ነው? ተመቻችሁ? የአብቹ አሻንጉሊቶች፣ በተለይ ምሁር ነኝ ባዮች እሰይ ይበላችሁ። አገር በቀል በለጮ አስቅመን ከጠቅላዩ በተሻለ ለሀገራችን contribute እያደረግን ነው። ዝተታም ስርዓት፣ ኮተታም መንግስት፣ ገተታም ባለስልጣናት። በወያኔ ዘመን ሀገር ሲያረጅ ጃርት ይበቅላል ስንል ነበር። ወገኖቼ አሁን ምን እንዳበቀለ ተመልከቱ። Imagine የፍትህ ስርዓት ተጨማልቋል፣ ብሶበታል። የኑሮ ውድነት ሰማይ ደርሷል። ያ ኮሎኔል አብቹ መንግስት በዳዴ ቦረገላ እያለ ነው። እንዳትረሱ፣ ሁሉም ኢህአዴጎች ናቸው። ሀገርና ህዝብን ለሚፈልጉት ዓላማ ተጠቅመው በመክዳት ወደር የላቸውም። ኢትዮጵያን ለማዳን መፍትሄው ፋኖን ይበልጥ ማንቃት፣ ማደራጀትና ማስታጠቅ ነው። ለወንጀሎች ገነት ለንጹሃን ሲኦል በሆነች ሙሰኛ ምድር የህዝብ መከታ የሆነው ፋኖን አጠፋለሁ ብሎ ከመጣ ወግድ በለው። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከዲትሮይት ሚቺጋን።
ለፍኖተ ዴሞክራሲ የደብዳቤዎች አዘጋጆችና ለፕሮግራሙ ተከታታዮች የከበረ ሰላምታዬን አቀርባለሁ። ወዳጅ አጣ እንጂ ኮሎኔል አብይ ወዳጅ ቢኖረውም አፍህን ዝጋ ምላስህን አሳርፍ ይለው ነበር። ተናገርኩ ባለ ቁጥር ይዋሻል። የሚናገረውም ጥራዝ ነጠቅ ብቻ ሳይሆን የሌሎች ኮፒ ግልባጭና አስቂኝ አስገማች ይሆናል። ጎበዝ አገር ወዳድ ቢገኝ የወያኔ ቅጥፈት ተዘርዝሮ እንደተጋለጠው ሁሉ አብይና ደጋፊዎች ያቀረቡትን አይናውጣ ቅጥፈትና በዝርዝር ባቀረበልን ነበር። ሐቅ ይሁን ማጋነን ባይታወቅም መንግስቱ ኃይለማርያም ሁሉን አዋቂ ነኝ ባይ ስለነበር አውቃለሁ ብሎ አፈር ቆንጠር አድርጎ ቀምሶ በቆላም የሆነውን እህል በደጋ ዝሩ ይል ነበር ይባል ነበር። መለስ ዜናዊ ደግሞ በንግግር ጮሌ አራዳ ስለነበር እስከ ዛሬ ምድረ ወያኔ ያመልከዋል እንጂ ተራ ዘረኛ ሌባም ነበር። የአገር ገንዘብ ከሚስቱ ጋር ሆኖ የዘረፈ። በአፄ ኃይለ ሥላሴ ጊዜ ተጠንሶ የነበረው የአባይ ግድብ ግንባታ የመለስ ዘረኛ አንጎል ነው ያፈለቀው ብለው ወያኔዎች ሊሞግቱን በሰሞኑም እየጣሩ ናቸው። ውሸት ቶሎ የማያልቅ ልክፍት ነው። አብይ በሰሞኑ ንግግር ሲያደርግ በናቀው ፓርላማ ላይ ሲያሾፍ በከተሞች ስጋ ቤቶች ሙሉ ናቸውና ኢኮኖሚያችን አምሮበታል ሲል ለፍፏል። በዓለም ሁሉ የኑሮ ውድነት ህዝብን እያሰቃየ ባለበት እኛን አይመለከተንም ብሎ ለመዋሸት ስጋ ቤቶች ሙሉ ናቸውን ምን አመጣው? ለመሆኑ ስንት ሙሉ ቤቶችስ እሱ አየ? 110 ሚሊዮን ህዝብ እየተሰቃየ ባለበት ምንድነው ይህ ህሊና ቢስ ሰው የሚለፍፈው ብንልስ ትክክል እንጂ መቼስ ስህተት ይሆናል ሲሉ ጌታቸው እስክንድር ከሮተርዳም ሆላንድ ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ ሬዲዮ ሰላምታዬ ይቅደም። ወያኔ 27 ዓመት ሊጨፍርብንና አገር ሊዳከም የቻለው እንደ ሕዝብ ከፋፍሎን ብቻ ሳይሆን በጋራ እንዳንነሳበትም አሽመድምዶን ነው። በዚህ እርኩስ ተልእኮው ምሁር ተብዬዎችም አግዘውታል። ተደራጅተህ በጋራ ተነስ የሚለው መርህ በመስበር ጸረ ድርጅት ሰበካን በማፋፋምና አስፈላጊ የሆነውም ማዕከላዊነትን በማራከስ ሕዝብ ተባብሮ ተደራጅቶ እንዳይነሳ አድርገዋል። ተደራጅቶና አደራጅቶ መታገልን በተመለከተ ደግሞ የተመክሮ ባለጸጋ የነበረው ኢህአፓ ላይ በመዝመት ሕዝብን በደሙ ካገኘው ቅርስ ነጥሎታል። የዚህ ችግሩ የቆላ ቁስል ሆኖ አሁንም አለ። ጸረ ዘረኛው ትግል ይጠናከር ባለድል ይሆን ዘንድ መደራጀቱ ወሳኝ ነው። ድርጅት ሲባልም ስልትና ማዕከላዊነትን መያዝ አለበት፣ ሙያተኝነትን ማንጸባረቅ። የየመንደሩ አባወራ ሻለቃ ዋና መሪ የሚሆንበት ሁኔታ መከሰት የለበትም። ሕዝብም አላፊ አግዳሚውን ላንተ ቆሜያለሁ ባዩን መሪ ያለኝ ብሎ ማመን መቀበል አይገባውም። በትግል መስክ ጉድ የሚያሰኝ ፍርሃትን ያሳዩትን ጉዶች ጦር ይመራሉ ብሎ አምኖ መቀበል አይጠበቅበትም። ክህደታቸው ከትግልና ታጋይ ሜዳ አሽቀንጥሮ ትናንት ሲያወጣቸው ያየናቸውን ማፈሪያዎች ማንነትም ረስቶ ዛሬ ለመራራው ትግል መሪ ናቸው ብሎ ለነሱ ጎንበስ ማለትና መደገፉ መወገድ ያለበት የበሸቀጠ ጠባይ ነው። እንደራጅ ግን እነሱ በቀደዱልን ቦይ ሰተት ብለን እየፈሰስን መሆን አይገባውም። አንዝረክረክ፣ ሙያተኛ እንሁን። በሚስጥር ጥበቃ ራሳችንን ከጥቃት እንሰውር። የባዕድ ተመክሮንም ያውም በግልቡ ለመቅዳት ከመሞከር ይልቅ በደም የተገኘውን የራሳችንን የትግል ተመክሮ ከማንቋሸሽ ይልቅ አክብረነው ትምህርት እንቅሰም። ይህ ያጠናክረናል፣ አይበታትነንም፣ ለድል ያበቃናል። ሌላ መንገድ መፍትሄ የለንም እላለሁ ሲሉ አህመድ ሲራጅ ከካርቱም ሱዳን መልእክታቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ ሬዲዮ አዘጋጆች፣ የኢትዮጵያ እጆች አመድ አፋሽ ከሆኑ ቆይተዋል። የአገርን ገንዘብና መሳሪያ ብቻ ሳይሆን በሶም በገፍ ሰጥታ ትግላቸውን የደገፈችላቸው ደቡብ ሱዳኖች የኢትዮጵያ ጦር ሱዳን መሬት ገብቶ ተዋግቶ ነጻ ያደረገውን መሬት ሲያስረክባቸው የቆየው ተረሳና ዛሬ በስልጣን ያለው የነ ሳልቫኪርና ሪያክ ማሻር አገዛዝ ከወያኔዎችና ግብጽ ጋር ሆኖ በጸረ ኢትዮጵያ ሴራ ተሰማርቷል የሚለውን መስማት በጣም ያማል። የኢትዮጵያን የውጭ ጉዳይ ችሎታ አፈር ያበሉት እነ አብይና ደመቀ መኮንን ከሱዳን ጋር መጣላት ብቻ ሳይሆን ደቡብ ሱዳንንም ለሱዳን አስረክበው ወዳጅ በማፍራት ፈንታ ተጻራሪን አብዝተውና ከግብጽ ወዳጅ አረቦች ጋር ተወዳጅተዋል። አፋሮችን ለጅቡቲና ኢሳዎችም ጥቃት አጋልጠው ይገኛሉ። አብይ ኢትዮጵያን ከእሳት ከቶ ሊፈረጥጥ የተዘጋጀ መሆኑን ፓርላማ በሚለው ቦታ የቀባጠረው በቂ ምስክር ነው። የኢትዮጵያ ኢኮኖሚ አድጎ ተመንድጎ በአዋቂዎች እየተጠና ነው ብሎ ከመዋሸቱ ባሻገር ኦነግ ሸኔ የሕዝብ ድጋፍ ያለው ቡድን ነው በሚል አማራ ገዳይ አውሬውን አድንቆታል። የወንጀል ጓደኞቹ አይደሉ? ሽብርተኛ ሲሉት የከረሙትን ወያኔ ራሱን በህወሓት ስሙ እንጂ አንዴም ሽብርተኛ ያላለው አብይ ከነዚህ አማራ ጠል አረመኔ ቡድኖች ጋርም ድርድር ሊገባ መወሰኑን ፓርላማ ለተባለ ምን ልትሆኑ ብሎ ነግሯቸዋል። ከውጭ ለመጡት በንቀት እንዳጓራባቸው ማለት ነው። ለምን ግን ሁሉንም አይንቃቸው? ከርሳ አደር መሆናቸውን ፈሪዎች መሆናቸውንም ከሱ በላይ ማን ያውቃል? ሲሉ አለሚቱ ተፈራ ከጉለሌ አዲስ አበባ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና፣ አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ።
ለከት ያጣ የዋህነት ውሎ አድሮ ጅልነት። ከህይወት አሰፋ ክፍል 1። እየታየ ያለውን ፍርጥርጥ ያለ እውነታ በመሸፋፈን ከመንጋ ሹማምንቱና ተከታዮቻቸው አፍ እየነጠቁ አርዮሳዊ አስተምህሮታቸውን በረከሰ ሕሊናቸው ዘርተው መከራ ሲያሳጭዱን የኖሩ ብዙዎች ነበሩ። ነበሩ የሚለው አገላለጽ ግን አሁን ላይ የሉም ለማለት የታሰበ እንዳልሆነ አድማጭ እንዲገነዘብልኝ እፈልጋለሁ። የተባለውን ብቻ እንደ ውሻ አንጠልጥለው የሕዝብን አመለካከት ሲያዛቡና ለትግል እንቅፋት ሲሆኑ ደከመኝን ፈጽሞ የማያውቋት እንደነበረ ስንታዘብ የኖርነው ክስተት ሲሆን ይህን ሐሳቤን እያሰፈርኩ እስካለሁበት ጊዜ ድረስ ችግሩ ተባብሶ የቀጠለ መሆኑን ማንም ያጠዋል ብዬ አልገምትም። ጨለማ ነው ሲባሉ ነግቷል የሚሉ ሕሊና በሲሮች የረከሰው ሕሊናቸውን ከኋላ አስከትለው በልቶ የማይጠረቃው ተውሳካም ከርሳቸውን ደግሞ በየመምሪያው ቢሮ ውስጥ ልናይ ስንገደድ ከመገረም አልፎ ትዝብታችን ወሰን እንደማይኖረው ከወዲሁ መናገር ይቻላል። አእምሯቸውን ሸጠው ኑሯቸውን በምልጃና በመታያ የመሰረቱት የዘመኑ ተረኛ ምስለኔዎች ኦሮሚያ ምድር ላይ ሆነው የማይፈጽሙት በደል አለ ማለት ከቶውንም አይቻልም። ርካሽነትና ወደድ ባይነት ጥግ ደርሰው ግልብ በሆነ ማንነት ውስጥ ሲሰርጹ እንደነዚህ አይነቶቹን የሕዝብ ነቀርሳዎች ማየቱ ደግሞ የተለመደ የየዘመናት መገለጫ ለመሆን የደረሰበትም አጋጣሚ አልጠፋም። ከ50 ዓመታት በላይ ተቆራኝቶን የኖርነው ይህ ክፉ ልማድ የሕዝብን ትግል እያሽመደመደ ነጻነት እንደ ሰማይ እንዲርቀን አድርጎ ኢትዮጵያ ምድር ላይ ጥቂቶች ነጭ ለባሽ ሆነው የኖሩበትን ስናስብ ዛሬም ቢሆን የጭንቅላት ድክመት ባላቸው ድውያን እየተገዛን መሆኑን ሁሉም ይስማማበታል ብዬ አምናለሁ። ለሕዝብ ደንታ የሌላቸውም ጥፍራም የአገር ሹማምንት ብልግናቸው እየዳበረ መጥቶ በሕዝብ ላይ ደባ የሚፈጽም አረመኔ ቡድን ወሮን ያለ መሆኑን ከወያኔ ኦነጋውያንና አጫፋሪያቸው በቀር ሌላው ይህን ሀቅ ያጠዋል የሚል እምነት የለኝም። የሚሾሙትንና የሚሽሩትን የማያውቁ የወሬ አበጋዞች በነገሱበት አገር ላይ ምሁራኑና አገር ወዳዱ ዜጋ እየተገፋ በምትኩ ደናቁርት ካድሬ ቀመሶች የተሰገሰጉባት ኢትዮጵያ ለመሆን በቅታለች ለማለትም ያስችላል። አማራ ክልል ተብየው በጦርነትና በረሃብ እየተናጠ ባለበት ሰዓት ኦሮሚያና ሌሎች አጎራባች ክልሎች ላይ ደግሞ በደሉ አንድ አይነት የሆነና ይዘቱ ወጥነት የሌለው የሀገር ሀብት ምዝበራ እየተጧጧፈበት መሆኑን በቅርበት የሚታዘቡ ሁሉ የሚናገሩት እውነታ ነው። ያልተማሩ አባቶቻችን ያቆዩዋትን ሀገር የተማሩ መሐይምናን አጠፏት እንደተባለውም ከአቶ ወይም ከሻለቃና ከኮሎኔል ያልዘለሉ ጥፍራም ግለሰቦች ዙፋን ላይ እየወጡ ከነርካሽ ጀሌዎቻቸው ጋር አገር ማውደማቸውን እያየ አላየውም ለማለት የሚቃጣው ዜጋ ካለ ለእንዲህም ያለው ስም ለመስጠት ብዙ አለመጓዝን ይጠይቃል። ሕዝብ እውነታውን አውቆ የሐቅ ጎዳናን እንዳይከተል በማሰብ ከአምባገነን መሪ በላይ አምባገነን ሆነው የተጣመመ መንገድ ሲመሩ የኖሩ ተማርን ባይ ባዶ ፕሮፌሰሮች እንደ ድሮ ሁሉ ዛሬም እንዳሉ ወደ ትምህርት ሚኒስቴር መስሪያ ቤት ጎራ ላለ ዜጋ ሁሉ ምላሽ እንደማያጣ ነው። መንግስቱ ኃይለ ማርያምም ሆነ መለስ ዜናዊ፣ ኃይለ ማርያም ደሳለኝም ሆነ ባለ ንግርቱ ዶክተር ያለን እና ይሄን የመሰለውን የህዝብ በደል ሲፈጽሙ ከረከሱ የሳውዲ ቀመስ ቱጃር ኢትዮጵያኖች ላይ ከላይ እንደጠቀስኩት ተማርን ባይ ቀለመ ከንቱ ምሁራን ተብዬዎች ጋር ሆነው እንደነበርና እንደሆነም በዚህ ሐሳብ የሚስማሙ ብዙዎች ይሆናሉ ብዬ አምናለሁ። አይ ስህተት ነው የሚለኝም ካለ ፕሮፌሰር እንድሪያስ እሸቴንም ሆነ ፕሮፌሰር ይስሐቅን አሊያም ዶክተር ፕሮፌሰር ብርሃኑ ነጋና ይሁዳው ልደቱን መጠየቅ ይቻላል። የህዝብን ትግል አመድ አድርገው ስንቱን ዜጋ ካስጨረሱ በኋላ መዳረሻቸውን ትምህርት ሚኒስቴር ህንጻ ላይ ለማድረስ ከሆነም ወንበሩ ሰው አለበት ልንላቸው እንወዳለን። ስልጣን በወጉና በቅጡ ተይዞ አግባብ በሆነ ቦታ ላይ ካልተቀመጠ መግማማቱን ሰበብ አድርገው የበሸቀጡ የእኩያን ስብስቦችን ያከማቸና ሲግማማ ይኖራል ማለት ነው። ሰው ገድሎ በመኪና ያስጎተተን አረመኔ ግለሰብና ደም ጠጥተው አልጠግብ ያሉትን ያጋንንት ጭፍሮች ለፍርድ በማቅረብ ፋንታ ምህረት አድርጌያለሁ ተብሎ የሚቀለድባት ምድር ላይ እየኖርን ለመሆናችን የሚጠፋው ካለ እግዚአብሔር ይሁነው ብያለሁ። የሚፈሰው ደምና እንባ ዋጋ እያጣ መምጣቱ ከበስተጀርባው ባዕዳንን ጨምሮ ከላይ እንደገለጽኩት መዳረሻቸውን በቅጡ የማያውቁት ልክስክስ ምሁራን ተብዬዎችና መስመሩ የጠፋብን ድንጉጥ የህብረተሰብ ክፍሎች እየበዛን የመጣን ስለመሆኑ የብዙዎቻችን ደንታቢስነት ይናገራል። ይህ አይነቱ የልማድ ቆፈን መከራችንን በማስረዘም የምንከፍለውን የስቃይ ግብር ካለመጠን ጭኖብን ልንሸከመው ከማንችለው ደረጃ ላይ ደርሰናል። ብዙዎቻችን ግራ ተጋብተናል። የፍርሃት ቆፈንም የከበበን ስለመሆኑ አምባገነኖቻችን ራሳቸው ሊመሰክሩብን በወደዱ ነበር። ነገር ግን በራሳቸው ላይ መመስከርን ይጠላሉና አያደርጓትም። በፍርሃት ተንጦ መከራ ላይ የወደቀ ህዝብ ደግሞ ማገገሚያ የለውም ብቻ ሳይሆን እድሜ ልኩን እየበረገገና እየተሸበረ ይኖራል ማለት ነው። ይህ ብቻም አይደለም። ግራ ተጋብቶ በሽብር ውስጥ ያለ ህብረተሰብ ሳይወድ በግዱ በአምባገነኖች ሰንሰለት ተጠፍንጎ በአስማት እንደተያዘ ሁሉ ደንዝዞ ይኖራል ለማለትም ያስገድደኛል። ይሄ ደግሞ የአምባገነኖቻችን ዋናውና አብዩ መሳሪያቸው በመሆኑ መንግስተ ሰማያትን የጨበጡ እስከሚመስላቸው ድረስ ይፈነጥዙበታል። ቀንጃ በሬውን በመሸጥ ትንሽ እህል ሸምቶ ሕይወቱን የሚያቆየውን ድሃ አርሶ አደር በማሸማቀቅና በማወናበድ የአራት ኪሎውን ዙፋን ለማቆየት የሚደረገው ሩጫ ገዢ ግለሰቦች ይለዋወጡበት እንጂ የአሮጌ ስርዓት ወራሽነቱ ሳይነካ እንዳለ መኖሩን የሚያረጋግጥ ነው። ይባስ ብሎ ደግሞ እንዳይን ብሌኑ የሚያያትን የአያት የቅድመ አያቶቹን ምድር ጦር አምርተው ሲገድሉትና ሲያስገድሉት መሰንበታቸው ከዚህ ሕዝብ እጅ ያልበሉና ያልጠጡ ይመስል ፍጹም አረመኔዎች መሆናቸው ነው። አረመኔነት ከተነሳ ደግሞ የአረመኔነት መደቡ ይለያይ እንጂ መጠንና ይዘቱ ተመሳሳይነት ያለው ሆኖ መዳረሻው ከዚሁ ካልታደለው ሕዝብ ላይ መሆኑ ሁሉንም ያስማማል ብዬ እገምታለሁ። ርካሽ ምሁራንና ካድሬዎች፣ የልዩ ጥቅመኞችና ለሀገር ደንታ የሌላቸው የየመስሪያ ቤት የመንግስት ተቀጣሪ ሰራተኞች ከሀገር አጥፊዎች ጋር በጋራ መሆን ያመጣብን ጣጣ ይህ ነው ላለመባሉ ብዙ ማስረጃዎችን መጥቀስ ይቻላል። አገር ስትሸጥ ከትርፉ የሚካፈሉ የሚመስላቸው እነዚሁ ሽንፍላ የሕዝብ ክፍሎች የእናትና የአባትን ምድር ገበያ አውጥቶ ለመሸጥ በሚደረገው ሽሚያ ላይ ወፍራም ገመድ ይዘው ሲጎትቱ መታየታቸው ምን ያህል ሀፍረተ ቢስ እንደሆኑ መታዘብ ይቻላል። ከ1966ቱ የአብዮት ፍንዳታ ዋዜማ ጀምሮ ለሚያከብሯት አገራቸው ውድ ደም እያፈሰሱ የተሰውት እንቁ ታጋይ ዜጎቿ እየተረሱ መዳረሻቸውን በማያውቁ ደንባራ የቄሮ መንጋዎች ስትታመስ መቆየቷ ለግዴለሽነታችን ዋጋ እየከፈልን መሆናችንን ልናጤን ይገባል። የዘፈን ዳርዳሩ እስክስታ ነው እንደሚባለው አይነት ሆነብኝና ትንሽ መንደርደሪያ መሳይ አቀረብኩ እንጂ የዛሬው መጣጥፌ የሚያጠነጥነውስ በራሳችን ችግር እየመጣን ባለው መከራ ላይ ነው። ቢቀሰቅሱን የማንነቃ አውቆተኞች ሆንና በራሳችን ችግር ለራሳችን የተረፈ መከራንም ስንሸከም የኖርን የአንዳች አዚም ነገር ተጠቂዎች ሆነናል።
በከበርቴው ስርዓት ይኖር ከነበረው ሕዝብ ወኔ ባነሰ መጠን ለአደናጋሪዎችና ለቱልቱላ የብልጽግና መደዴ ካድሬዎች እጅ ሰጥተን ወኔያችንን የሸጥ ብዙዎች መሆናችንን ሌላ ነጋሪ አካል ፍለጋ ሳንሄድ ራሳቸው ብልጽግናዎች ይነግሩናል። ከስረ መሰረቱ በፖለቲካ ባለመገንባታችን ምክንያት የመጣው ሁሉ እስኪበቃው ድረስ ተጫውቶብን ሲሄድ ሌላ ወንጀለኛን ደግሞ ለመቀበል የክት ልብሳችንን መልበስ ልማድ አድርገነዋል። ምን ያህል እንደሚያሳፍርና እንደሚያሸማቅቅ ደግሞ የታዘቡን ሁሉ ሊነግሩን ይችላሉ። ከላይ ለመጥቀስ እንደሞከርኩት ሕዝብ ከተሸበረና ከተደናገረ ነገሩ ሁሉ ያበቃለታል ማለት ነው። ለአምባገነኖችና ለሴረኛ ቡድኖች ሰርግና ምላሽ ሆኖ አሁን ላይ የብልጽግና ወሮበላዎችና ጀሌዎቻቸው እንደሚጫወቱብን ሁሉ ነገ ለሚመጣውም ሌላ ተረኛ አገር አጥፊ መሰረትን ይጥላል ማለት ነው። ይሄም ምናልባትም ከነኚህ አረመኔዎች ከተረፍን ማለቴ ነው። ሰዎቹ በልተን እንሙት በሚል መንፈስ የተሞሉ ስለሆነ ታጥቀን ካልተነሳን በስተቀር አገሪቱን ጃርት እንደገባበት የዱባ ጓሮ አድርገው እኛንም ለወሬ ነጋሪ ሳያስቀሩ እንደሚፈጁን ቄሮዎችንም ሆነ የሸኔ መንጋዎችን መጠየቅ ይችላሉ። የሰው ልጅ ውድ ሕይወትንና የአገር ሀብትን ከመገበር ሌላ ምን ስጦታ እንዳለ ባላውቅም ከ50 ዓመታት በላይ እልፍ አእላፍ የዜጋ ሕይወት ተቀጠፈ፣ የአገር ሀብት ወደመ። የተረፈን ነገር ቢኖር እድገታችን የኋሊት ሽምጥ መጋለቡ ነው። ወጉ አይቀርምና ከፊተኞች ፊተኞች እንዳልነበርን ሁሉ አሁን ደግሞ ከኋለኞች ኋለኞች ለመሆን በቅተናል። የዚህ ስረ መሰረቱ ደግሞ የኛ ለከት ያጣ መወላወልና ሐቅን በቅጡ ተገንዝበን ለነጻነታችን ለመዋደቅ ቁርጠኛ አለመሆናችን ነው። መሞኘትና መታለል የግል ንብረታችን አድርገን ታጋይ ዜጋ እስከ ሕይወት መስዋዕትነት ድረስ ዋጋ ሲከፍል እኛ እያሳነስ የጀግና ታጋይ ደጋፊዎችን ሳይቀር ስናሳድድ እንደኖርንም ከጎናችን ሆነው ሲታዘቡን የኖሩ ሁሉ መናገር ይችላሉ። ያም አለ ይህ አገሪቱ ተስቦ በመጣ የአገዛዝ ወረርሽኝ ሰበብ በመሸበርና በፍርሃት ልክፍት ተይዛ በጋራ እያጠፋናት መሆኑን ከወዲሁ ማጤንን ይጠይቃል። የታጋይ ደም በእኛም ላይ መጮህ አይቀርምና አገር አጥፊ እየረገጠው ያለውን የወንድሞቻችንን ደም ለመርገጥ ባንደፍር ጥሩ ይመስለኛልም እላለሁ። ኢትዮጵያን ብለው በክብር የተሰው ሁሉ ዛሬ በውርደት ሊያፈርሷት እንደሚቃትቱት ንፍጥ አንጎሎች ሳይሆን እትብታቸው ለተፈጠረባት ቅድስት ምድራቸው ሲሉ ነፍሳቸውን ሰጡ እንጂ ሌላ ጉዳይ ይዘው አለመሆኑን የሚያውቅ ያውቀዋል። ክፍል 2። እስከ ሞት ጥግ ድረስ ያለውን መሪር ተጋድሎ ተጋፍጠው ሰማዕትነትን የተቀበሉ ቆራጥ ኢትዮጵያዊ ታጋይ አርበኞች ለሀገራቸው ሲሉ የተዋደቁ እንጂ የተለየ ጥቅም ፈላጊዎች ሆነው የረከሰ ሞት እንዳልተቀበሉ ገድለ ታሪካቸው ያስረዳል። እልፍ አላፍ ጀግኖች ለሀገር የተሰውት ከሀገር በላይ ምንም ነገር እንደሌለና ሀገር ወልዶ መሳሚያ ድሮ መኳያና መቀበሪያ መሆኗን ከመረዳት አንጻር መሆኑን መገንዘብ ይገባል። ዛሬ ዛሬ አንድ የቸገረን ነገር አለ። የሰማዕት ደም ሕያውና ተከፍሎ የማያልቅ የሕዝቦች ዕዳ መሆኑን የመረዳት አቅማችን ኢምንት መሆኑ ነው። አምኖ መቀበልና የክብር ዕውቅና መስጠት በቂ ሆኖ ሳለ ተገቢ ዋጋ ለመስጠት የሚተናነቀን ዜጎች እንዳለንም በገቢር የምናየው ነገር ነው። በአባቶቻችን ደም ላይ ያለን መሆናችን እስኪዘነጋን ድረስ በእኛ ያልተመሰረተችውን አገር በጥጋብ ስንረግጥ ነገ ምን ይመጣል ብለን የማናስብም አልጠፋንም። የሰነበተ ዳቦ ቆሎ እየቆረጠሙ ከወራሪ ኃይላት ያስጣሏትን አገር ጮማ እየቆረጡ በውስኪ ሊሸጧት ካሰፈሰፉ ቅጥረኛ ባለጊዜዎች ጎራ የተሰለፍን እንዳለንም አዴፓንና የአዴፓን ርዝራዦች መጠየቁ ተገቢ ይሆናል። አገር መሸጡና ከአገር ሻጭ ነጋዴዎች ጋር መለጠፉ ስም ብቻ ሊሆን ይችል ይሆናል። የማይበላ የሽያጭ ትርፍ ለመብላት ማሰቡም ሌላው የርካሽነት አባዜ ሲሆን ይችላል። መረሳት የሌለበት ዋናው ጉዳይ ግን የታጋይ ደም እንደ ቶን እሳት እየለበለበ እረፍት መንሳቱን መረዳት ከመቻሉ ላይ ነው። ለሕዝብ ሲባል የፈሰሰ የታጋይ ሰማዕት ደም በሕዝቦች የሚረክስ ከሆነ ውሎ አድሮ ፍርዱ በሕዝቦች ላይ እንደሆነ ዛሬ ላይ ደርሶ የምናየውን መከራ ጨምሮ ነገ የሚመጣውን ስቃይ በታሳቢነት ማየቱ የግድ ይላል። ይህን ደግሞ ለዘመናት ሲደርስ ያየነው በመሆኑ አንድ ሁለት እያልን ክስተቶችን በመመርመር መረዳት እንችላለን። ስርዓት በተለወጠ ቁጥር ያደፈ ልማዳችንን ተሸክመን ጎዳና ላይ የምንገኝ የልማድ ባሪያዎች ነን። አብዮት ከሩቅ ያስፈራናል ወይም አናውቀውም። በስሙ ካልሆነ በስተቀር ዓላማው ምን እንደሆነም ግራ እስከ መጋባት የምንደርስም ብዙዎች ሆነናል። አብዮት ወይም የተወሰነ የሕዝብ ክፍል አመጽ ማለት የአምባገነኖች ሹም ሽረት እንደሆነ አድርገን ቆጥረን ለድግስ የተጠራን ይመስል ከበሮ ይዘን ስናጨበጭብ የምንታይም ቁጥራችን ቀላል አይደለም። ይህ ነው እንግዲህ የክፉ ልማድ ተሸካሚ ባሪያዎች የሚያሰኘን። አብዮት ማለት የከረመብንን የጨቀየ የአረመኔ ገዢዎች ያገዛዝ እድፍ አጥበን ወደ ጉድጓድ የምንከትበት የጠነከረ የሕዝቦች ክንድ ማለት እንጂ ከአሮጌው ሰው በላ ጭራቅ ወደ አዲሱ አጋንንት ገዥ ልንሻገር ጨርቃችንን ጥለን የምናብድበት ድግስ ማለት አይደለም። በዚህ ብዙ ተጎድተናል። ለአብዮት የተከፈለ ደም ለገዢዎች ግብር እየሆነ አዳራሹ በነጭ ለባሾች ሲሞላ እኛ የበይ ተመልካች ሆነን ስናጨበጭብ ኖረናል። ነጻነትን ተጠይፈን ባርነትን ስንልስ የአረመኔ ገዥ ጋሬጣ ጉሮሯችን ውስጥ ተሰንቅሮ ላንናገር ለጉሞን ይከርምና ኑሯችን ጎምዝዞን ቋቅ ሊለን ይደርሳል። ከሁሉም የሚገርመው ነገር ደግሞ ከትናንት ወዲያ ጊዜ ጀምሮ የተግማማ ስርዓት ቋቅ ሲለን መቆየቱን እየረሳን ሌላ ቋቁታን የመጠበቅ ልማዳችንን ማዳበራችን ነው። ታጋይ አርበኞች አሽቀንጥረው የሚጥሉትን የአፈና ስርዓት እኛ ተሻምተን ለመሸከም ስንሮጥ መውደቂያችን ገዢ ጫማ ስር መሆኑን አለማወቃችን ደግሞ የሞኝነታችን ወሰን ማጣት ሳይሆን እንዳልቀረ ነው። የሞኝነታችንን ድንበር አለመወሰን ደግሞ ለከት የሌለው የዋህነት ውሎ አድሮ ጅልነት መሆኑን መርሳት ጭምር እንደሆነ ከወዲሁ ማወቅ ግዴታ ይሆናል። ከታናናሾች ያነሱ ትምህርተ ቢስ ፖለቲከኞች እየተነዳን ዕድሜ ልካችንን የቅጥረኞችንና የአገር ሻጮችን በድን አዝለን ተጓዦች ለመሆን የወሰንበት ዕድሜ ጠገብ ልማዳችን እንደ ዛር ተጣብቆን አልላቀቅ ማለቱ ነው። ስደትና ረሃብን ተለማምደን ለመሰረታዊ የህዝባዊ አመጽ እንግዶች የሆንባቸው ምክንያቶች ብዙ ቢሆኑም አመጽን ገፍትረን ጥለን መከራን እየተሸከምን ያለንበት ዋናው ነገር አገሪቱ በጥቂት በላተኛ ነቀዞች ተወራ የምትገኝ ስለመሆኑ የሚያሻማ ነገር አይኖርም። አገር በልተው ሊጨርሱ የተነሱትን ተምቾች ደግሞ በተለያየ የመደብ ክፍል መድበን ልናያቸው እንችላለን። ብዙ ጊዜ ተደጋግሞ እንደሚጠቀሰው ስልጣን ፈላጊ ፖለቲከኞችና የየስርዓቱ ተቀላቢ ባለስልጣናት ሳይቀሩ አቋም የሌላቸው ተንሸራታች ተቃዋሚዎች ጭምር ዋና ዋናዎቹ ከሚባሉት ነቀርሶች መካከል የመጀመሪያዎቹ ይሆናሉ። አገር እንዳትለማና ዴሞክራሲ እንዳይሰፍን የሀገር ኢኮኖሚን ለብቻቸው አንቀው ይዘው ሕዝብን የነጻነት ረሃብተኛ በማድረግ መብቱን ሲገፉት ለመኖራቸው ማጣቀሻ ለማግኘት ሩቅ መሄድን አይጠይቅም። ሴራ በተለወሰው መራራ ተንኮላቸው አሳር ፍዳውን እያስቆጠሩት መሆኑን ሳር ቅጠሉ ሳይቀር የአማራ መንደሮች የሚናገሩት ሐቅ ስለሆነ ይሄን በዚህ መያዝ ነው። ክብራቸውን የሸጡ ምሁራንና ስግብግብ ነጋዴዎች የሥርዓቱን ዕድሜ ለማራዘም ከሚጥሩት የህብረተሰብ ክፍሎች መካከል ብዙዎቹ እንደሆኑ በየጊዜው የሚወጡት ፍንጮች ይጠቁማሉ። ተምረሽ ተምረሽ ምን ነው እንደገና መቃጠል አማረሽ እንደሚሉት ባለቅኔዎች ፊደልን ቆጥረው ክፉና ደጉን ለዩ በተባሉ ማግስት እየከፈለ ያስተማራቸውን ሕዝብ ለሆዳቸው ሲሉ ክደው ሕሊናቸውን ያጋዩ እወደድ ባይ አለቅላቂ የብዙሃን መገናኛ ባለሙያዎች ሕዝብን በማወናበድ ከሐቅ መንገድ እንዲርቅ ያደረጉበትን የረከሰ ተግባር ስናይ አገሪቱ ምን ያህል በተንኮል ሐረግ ተጠልፋ የወደቀች መሆኑን መረዳት አያዳግትም። ሕዝብን አረም ጭነውበታልና ፍጥጥ ብለው በሐሰት ሊያወናብዱት ይጥራሉ። ሲሳካላቸውም የሕዝብን አመለካከት ወዳልሆነ ጎዳና ይወስዱትና መሃል መንገድ ላይ ይገትሩታል። ያኔ ነው እንግዲህ ሕዝብ ሳይወድ በግድ የተባለውን እንዲቀበል የሚደረገው። የወንጀል ወንጀል ማለት ይህ ነው። በተካኑት የተንኮል ተግባር ሕዝቡን እርስ በርሱ አጠላልፈው ድንበር በሌለው የውዥንብር ማዕበል እያላጉት ከቆዩ በኋላ ግራ መጋባት ሲጀምር ወደ ጌቶቻቸው ይሄዱና እላፊ ምስጋናን ይቸሩበታል። ጋዜጠኛ ማለት እንግዲህ ይህ ነው። ከስርዓት ወደ ስርዓት እንደ እባብ ቆዳቸውን እየገፈፉ ከጊዜው ጋር ሰልፋቸውን በማስተካከል የአምባገነኖች አፈቀላጤ ሆነው በመኖር በኩል ሆዳቸው እንጂ ሕሊናቸው የማያውቀው መሆኑን እንዲያውቁት ብንነግራቸው አለማወቃቸውን ለማወቅ ማወቃቸውን ማወቃችን ያጠራጥረኛል። ምናልባትም ማወቃቸው ባለማወቃቸው ውስጥ ሆኖ ለማወቅ ተቸግረው ከሆነም ፈጣሪ ይርዳቸው። ሕዝብን በማወዛገብ ሕሊናቸውን ሽጠው ለሆዳቸው የሚሆን ርካሽነትን የገዙ አድርባይ መሆናቸውንም አልፈው የመጡበትና አሁን ላይ ያሉበት ሰብዕናቸውን መናገር ይቻላል። በአገዛዙ እየተደጎማቸው የሐሰት ውዥንብር የሚነዙት ገንዘብ የድሃ ሕዝባቸው ሀብት መሆኑን እየረሱት ፍርጥርጥ ያለውን እውነት ደብቀው ሲዋሹት መኖራቸውን ደግሞ ልንዘነጋው የማንችለው በደል ነው። ቆየት ያለውን ክስተት እንኳ ትተን እስከ ዛሬዋ ዕለት ድረስ እየተደረገ ባለው የሴረኞች ጦርነት ላይ ምን ያክል የተዛባ መረጃ ለሕዝብ እያቀረቡ መሆኑን ለታዘበ ሁሉ ጋዜጠኛ ለሆዱ እንጂ ለሕሊናው የማይሞት መሆኑን መገንዘብ ይቻላል። እኔ በበኩሌ ከሰው በላ አምባገነን ጭራቅ ጋር ተፋጠው ለእውነት ሲሉ እውነት ተናግረው የኖሩ ጋዜጠኞች ጥሪ ብባል ከኢህአፓዋ የፍኖተ ዴሞክራሲ ጋዜጠኞች ውጭ ሌሎች አምስት ሐቀኛ ባለ ብዕሮች እንደማይሞሉ መናገር እችላለሁ። እነ ጳውሎስ ኞኞና እነ በዓሉ ግርማን የመሳሰሉ ለሕዝብ ሲሉ ሕይወታቸውን የገበሩ ስመጥር ባለሙያዎች በነበሩበት ተቋም ውስጥ እንደ አሸን ፈልተው የሕዝብን አመለካከት ሲያዛቡ የሚኖሩ አፈቀላጤዎችን ማየቱ የተለመደ ቢሆን የሚገርም አይሆንም። ኢሳት ተብየውን የይስሙላ ዓይንና ጆሮ ተቋም ጨምሮ ባህር ዳር፣ ሐዋሳ፣ መቀሌና ሌሎች የአገሪቱ ከተሞች ላይ የተቋቋሙት መንደርተኛ ቱልቱላ የመገናኛ ተቋማት ውሃ የማይቋጥር እንቶ ፈንቷቸውን በጥሞና ለተከታተለ ሁሉ ሴረኛና መናኛ ቁሳዊ ሰብዕና ያላቸው ሆነው የሀገር ሀብት በከንቱ እየባከነባቸው የሚገኙ ድርጅቶች መሆናቸውን ሊረዳ ይችላል። ምክንያቱም በወግ ባልተመሰረተ አፋኝ ስርዓት ውስጥ ሊኖር የሚችለው የብዙሃን መገናኛና ባለሙያ ከወደ ሕሊናው ሳይሆን አዳራሹ ሰፋ ብሎ ከወደ ሆዱ ዘርጠጥ ያለ ምግባረ ብልሹ ግለሰብ ብቻ ነውና ነው። ያም አለ ይህ ከላይ የተጠቀሱት አካላት ሰበብ በማድረግ የሕዝብ ወኔ መላሸቁን ለመጠቋቆም የተነሳውበት ወግ መሳይ መጣጥፌ ለክርሳሞች እንደማይጥም ብረዳም የተናገርኩት ሁሉ እውነታን ያዘለ ከመሆኑ በላይ ማንም ሊጠራጠር የሚችል አይመስለኝም። በመሆኑም አንድ ሕዝብ ወኔ አጥሮት አንገት ደፍቶ ለሹማምንት ማጎንበስን ስራዬ ብሎ ከተያያዘው የሕግ የበላይነትን ለማረጋገጥ የሚደረገውን የነጻነት ትግል በከፊልም ቢሆን ከመጉዳት ወደ ኋላ እንደማይል ለማሳሰብም ጭምር ነው። ወያኔ አገር እያመሰ ሰላም በሌለበት ቀጠና ውስጥ መሆኑን አፋርና ወሎ ምድር ላይ የጦርነት እና የስደት መከራ ተዘርቶ እየታጨደ ባለበት የስቃይ መከር ወቅት ዋግ ሰቆጣ ላይ ከጦርነት ወደ ልማት ተሸጋግረናል እየተባለ የሚጎሰመው ነጋሪት ጉዳይ መቼም ሕሊና ላለው ሁሉ ፍርዱ ቀላል ሊሆን ይችላል። ይህ ነው እንግዲህ የአማራ ብዙሃን መገናኛ ውስጣዊ ገበና። ከጦርነት ወደ ልማት መሸጋገሩ ባልከፋ እሳት ሆኖ ይለበልባል። ነገር ግን አበርገሌና ዝቋላ ወረዳዎች በወራሪው ኃይል ተይዘው ህዝቡ የመከራ ገፈቱን እየተጎነጨ ባለበት ወቅት የአላማጣና የሙጃ ከተማዎች አካባቢው ማህበረሰብ ለዳግም ስቃይ መዳረጉን ዘንግተውት ዋግ ሐምራ ላይ አርሶ አደሮች ልማት በማልማት ላይ ይገኛሉ እያሉ ባህላዊ የእርሻ መሳሪያዎችን አስይዘው የቀረጹትን ቪዲዮ ያሳዩናል። መቼም መገረም እንዳልለው ሌላ ነገር ሊሆንብኝ ይችላል ብዬ በማሰብ ይህን ትቼ ዶሮን ሲያታልሏት በመጫኛ ጣሏት ለማለት ወደድኩ። ከሰቆጣ ከተማ በ30 ኪሎ ሜትር ርቀት ላይ ወያኔ ህዝብ እያሰቃየ በሚገኝበት ወቅት የኛዎቹ እርጥብ ባለስልጣናት ወደ ልማት ተመልሰናል እያሉ ሊሰብኩን ሲሞክሩ በቀጥታም ሆነ በተዘዋዋሪ ከአራት ኪሎ ቤተ መንግስት የሚወጣውን ቀጭን ትዕዛዝ ለማስፈጸም የተቀመጡ መሆናቸውን ላፍታም ቢሆን እንኳ ህዝብ ያወቀባቸው መሆኑን ሊገነዘቡ አልቻሉም። ሰውየው እንዲሁ ስር በለቀቀ የአማራ ጥላቻ ውስጥ ተነክሮ እየተንቧቸ መሆኑን እና ከተዘፈቀበት የቀቢጸ ተስፋ ገንዳ ውስጥ ለመውጣት አለመፈለጉን ነጋሪ ሳንሻ እኛው እንናገራለን። እስከ ዛሬ ድረስ በዚያ ህዝብ ላይ የወረደው የግፍ ናዳ ባሰበው መጠን አልሄድለት በማለቱ ርር ድብን እያለ የሚይዘውንና የሚጨብጠውን ያጣ አሪዮስ መሆኑን ለማሳያ ያክል የተወሰነ ጉዳዮችን ማንሳት ይቻላል። አገር አጥፊ ወራሪ ቡድን ከምድረ ገጽ ለማጥፋት ታጥቆ መነሳትን የሚጠይቅ የመሪ ግዴታ ሆኖ ሳለ ጠላትን ገፋ አድርጎ በመተው ለዳግም ሰቆቃ ማዘጋጀት ማለት በየትኛውም ዓለም ታይቶ የማይታወቅ አስገራሚ ተግባር መሆኑ የሰውየው የሴረኝነቱ መገለጫ መሆኑ ነው። ስልጣኑን በጉልበት ከያዘ በኋላ ብሔራዊ የእርቅና የምክክር ኮሚሽን የሚባል የይስሙላ ቡድን አቋቁሞ የሕዝብን አመለካከት በማዛባት የለየለት ብቸኛ መንግስቱ ኃይለማርያም ሆኖ ለመዝለቅም የተቀመረች ሂሳብ ሆና ውጤቷ negative implication የሚኖራት መሆኑን ያልተረዳ ግትር ፍጡር እንደሆነም በሌላኛው ሰብዕናው ውስጥ ማየት ይቻላል። ታጋይ የሕዝብ ልጆችን አርዶ ከበላው ጭራቅ የባሰ ቆዳውን ቀይሮ የመጣ ቀይ አጋንንት መሆኑ ግልጽ ሆኖ ሳለ ከማንም በላይ የረቀቀ የሕዝብ ጠላት እንደሆነ የተዘነጋቸው ብዙዎች እንደሆኑ በግልጽ መናገር ይቻላል። በሚሊዮን የሚቆጠር ችግኝ አስተከልኩ ባዩ የግብርና ባለሙያችን በሚሊዮን የሚቆጠሩ ዜጎቻችንን ከቀያቸው ነቅሎ ቋሚ የሆነ ረሃብና ርዛትን የተከለ የዚህ ዘመን የወጣለት አምባገነን ፍጡር ለመሆኑ ከብዙዎቹ ማንነት ውስጥ ተመዞ የሚወጣ መገለጫው ነው። ለኢትዮጵያ ጉዳይ የሚመጣ ድርድር አንገቴ ይቀላል እንጂ የሚሆን ነገር የለም እያለ የስንቱን ዜጋ አንገት ሲያስቀላ እንደከረመ በሰከነ አእምሮ ለሚያየው ሁሉ ገሃድ እውነታነቱ የሚያጠራጥር አይሆንም። መዳረሻ ቢስ የቄሮ መንጋዎችን የፈለፈለውን እባብ ወህኒ ቤት አጉሮ ሌላ እንቁላል እስከሚፈለፈል ድረስ በዓይነ ቁራኛ ሲጠብቅ የከረመና አሁንም ለዳግም እልቂት አጥምቆ የለቀቀው መሆኑን ከሻሸመኔ ከተማ ዘቅዝቆ የተሰቀለው ዜጋ ደም ይፈርዳል። እንዲህ እንዲህ እያልን ብዙ ነገር ልናነሳ እንችላለን። ነገር ግን ወሬ ቢበዛ በአህያ አይጫንም እንደሚባለው እንዳይሆንብኝ ማሳረጊያ ሐሳቤን ልጠቃቅስና የሁለተኛውን ክፍል መልእክቴን ልቋጭ። ከ60 ዓመታት በላይ የግፍ እሳት እየነደደብን ያለው እንደ ሕዝብ የሕዝብነት ባህሪ አላሳይ በማለታችን እንደሆነ ብዙ ጊዜ ተደጋግሞ ሲጠቀስ ቆይቷል። ከነጻነት ይልቅ ባርነትን መርጠን ግለሰብን የማምለክ አባዜ በተጸናወተን መጠን የላይኛውን ተሸክመን ለታችኛው የምናጎበድድ ብዙዎች መሆናችን ደግሞ እየረዘመ የመጣው ዕድሜ ጠገብ መከራችን ይናገራል። ወደድንም ጠላንም ግለሰብ አምላኪዎች ሆነናል። በልዩ ልዩ መሰሪ የሕዝብ ክፍሎች ተጽዕኖ ስር ወድቀን የሕዝብ መንግስት እንዳይመጣ በሚደረገው ሴራ ላይ የበኩላችንን ድርሻ እየተወጣን መሆኑን ማጤን ተገቢ ነው እላለሁ።
የማናውቀው መንፈስ አድሮብን ከትግል ይልቅ መገዛትን በመምረጥ የታጋዮችን ድካም በከንቱ እያስቀረን ስቃያችን ረዝሞ ሌቱ እንዳይነጋ የምናደርግበት ልማዳችንም አንዱ የዚሁ ተነጣይ ክፍል አካል ለመሆን የበቃ ነው። አመፅን እንደ ጦር ፈርተን የአምባገነን በትር ሲነርተን መቋቋማችን ደግሞ በራሳችን የፈረን ዳኞች ለመሆን የወሰን ዳተኞች ነን ለማለት ይቻላል። ህዝባዊ አመጽ የአምባገነኖችን ጡንቻ የሚያዝል ዋነኛ በትር መሆኑን እያወቅን ሁሉን እሺ ባይ ሆነን በኑሮ ውድነት ስንጠበስ አብይና ግብረ አበሮቹ ጮቤ መርገጣቸውን ከማወቁ ላይ ግን የኋሊት መጓዛችንን መርጠን ተቀምጠናል። የመጓጓዣ አገልግሎት ሳይቀር ስኳርና ዘይት ለማግኘት ሰልፍ በሆነባት የአብይ አህመድ የዙፋን አገር ዴሞክራሲን ለማስፈን በሚደረገው ትግል ላይ እገዛ ማድረግን እየጠላን ያገዛዙ ካድሬዎች እንዲጫወቱብን መውደዳችን ግን ምን ያህል በራሳችን ላይ የመከራ አክሊል ለመጫን በልማት ትብታብ ታስረን የኖርን መሆናችን ነው። አገር መጫወቻ ሆናለች ማለት ብቻም ሳይሆን ቅርጫ ሆናለች። ኑሮ ውድነቱ፣ ሰላም ማጣቱና አለመረጋጋቱ፣ ስርዓት አልበኝነቱና የሀገር ሀብት ምዝበራው ኢትዮጵያን ከሶማሊያ በታች እንድትሆን አድርጓታል። አብይ አህመድ የለየለት አውሬ ሲሆን ከስሩ ያሉት አበጋዞች ደግሞ የወጣላቸው ዘራፊ ሽፍታዎች ሆነዋል። ኢትዮጵያ በዚህ ሁኔታ የምትቀጥል ከሆነ ስም የሌላት ምድር እንደምትሆን የሚያጠራጥር ነገር አይሆንም። ገንዘብ ከፋዩ ቀርቶባቸው እንጂ ቀብድ ተቀብለው ሊሸጧት የተስማሙ መሆኑን ከብዙ አቅጣጫ መረዳት ለቻለ ሁሉ አገር ገበያ ወጥታለች። ስለዚህ አገር አለኝ የሚል ማንኛውም ዜጋ መታለልን አሽቀንጥሮ ጥሎ ከኢህአፓና ከመሰል አገር ወዳድ ታጋዮች ጋር በመሆን በአብይ አህመድ የሚመራውን አገር አጥፊ ግንደ ቆርቆር ግሪሳ ማጥፋት የመኖር ዋስትና ማረጋገጫ ነው እያልኩ የዛሬውን መልእክቴን እዚሁ ላይ እቋጫለሁ። ሆዳምነቱ ለዚህ ካበቃው በሚለው የአያሌው መስፍን ሙዚቃ ልለያችሁ። ቸርን ሰንብት።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ውቃ ውቃ ውቃው ውቃ ውቃው። ለእናት ሀገሩ ደንታ የሌለው፣ ለወገኖቹ ደንታ የሌለው፣ ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ትዛለች በለው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈተፈ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሊያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ።
ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫነበት ይሳብ እንደ በሬ ካልጠቀማት ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው በለው በለው።
በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።